ከማን ላይ
እናታችን ይሄ አይደለም ፎቶ ሳይሆን እንደው ደስታዎት እንዲገልጹ ነው። የቋንቋዬነሽ ሚዲያ እርሶ ምን ተሰማዎት? ይሄንን አሁን የራስዎትን ቦታ ለቤተክርስቲያን ሲሰጡ ብዬ ጥያቄ ልጠይቅዎት ነው።
እኔ እንግዲህ የምልህ ጌታ ከፈቀደ ነው አይደለ?
አዎ።
ገላችንንም ይዘን ነው የምንሄደው።
አዎ።
እኔ የምልህ አቆይቼ 200 300 ሚሊዮን ብር ብሸጠው ልጆቼ አይበሉትም። እኔ 70 ቤት ውስጥ ያለሁ አሮጊት ነኝ። ብዙ አይቻለሁ። ሞት በገንዘብ ቢዳን ንጉሱም ይድኑልን ነበረ አይደለ? ሞት እንዳለ ሁሉ ኢትዮጵያ ሀገራችንን ጠብቆ ጌታ ኢየሱስ ክርስቶስ ለዚህ ከልጅነቴ ጀምሬ የምመኘው ያደኩበት ስለሆነ ነው።
አሜን።
እና ደስ ብሎኛል።
እሺ። አሁን ግን ዛሬ ሰላም የወረደ መሰለኝ፣ ሰላም የወረደ መሰለኝ ዛሬ።
እንግዲህ ዛሬ አማኑኤል ይሁንና ሰላሙን አወርዷል።
ከሳሾቹ ናቸው መቼም መጥተው ከተከሳሾቹ ጋር ቤተልሔም አንድ ላይ ቤተክርስቲያን ቅድም አብረን እየዘመርን የነበረው።
አዎ እነሱ ናቸው። እንደውም ከሳሹ ለዚህ ማስቀደሻ ለቀዳሾች ሲቀድሰው ሲሄዱ ምሳ ይብሉ ብሎ 400 ብር ከፍሎ ሄዷል።
ዛሬ ማለት ነው።
አዎ ዛሬ።
በጣም ደስ ይላል። እግዚአብሔር ይመስገን። አይ እንደው ሊፈትነን ነው ሰይጣን እንጂ እንደው ይሄ አሁን የተባለው ነገር ይሆናል ተብሎ አይደለም።
እሺ እናታችን እስኪ አንድ ቃላት እስኪ አንድ ልንገራችሁ ልጆቼ ይሉናል። እስኪ እናታችንን እንስማቸው።
እኔ እንግዲህ ምንም ቃላት እኔ እንግዲህ ምንም ቃላት የለኝም። የመጣችሁትንም ያልመጣችሁትንም የአማኑኤል ልጆች የሆናችሁትን እግዚአብሔር ኃያሉ ጌታ የፈጠረ እድሜውን ጤናውን ሀገራችንን ሰላም አድርጎ እስከ ዘላለሙ ጌታን እንዳመለክን እንድንሞት ያብቃል። ልቦናቸው ወደ ጌታ ያላደረውን ይመልሳቸው። ይህች ዓለም ከንቱ መሆኗን ሳያውቁ ዓለም የእኛ ነች ሞት የለም ብለው የጌታን መንገድ ክደው ከእግዚአብሔር መንገድ የወጡትን እሱ እግሩ ስር ያምጣቸው። የበደሏችሁን አመስግኑ ይላልና የእግዚአብሔር ቃል። ሁላችሁም ይህን ቦታ የኔ ነው ብሎ የሚከራከረው መንፈሱን ወደዚህ እንዲያመጣው ያድርግልን። እኔ እንደ ልጄ ነው የማየው። የትልልቅ አባቶች ልጅ ነው። ያደረግኩትን አንተ ውለታ ቆጣሪ ብሎ አንተ ውለታ አስቆጣሪ ብሏል። ይሄ የኔ ምድራዊ ነው። የሰማዩን እንዲያበጅልኝ ለእኔም ለእናንተ እመኛለሁ። እሱንም የእሱ ካምፕ ያድርገው። ድል ያማኑኤል ይሁን። እግዚአብሔር ይባርካችሁ፣ ከጉዳዩ አውጣችሁ፣ ዓለም አታላችሁ። እኔ እድሜ ያድርሳችሁ፣ አማኑኤል ይቀበላችሁ። እኔ ሌላ ምንም አልልም። ለአማኑኤል ቦታውን ሰጥቻለሁ አካፍዬ።
እግዚአብሔር ይስጥልን እናታችን፣ እድሜ ይስጥልን። አሁን
ስሞት ማን ነው?
ሳራ ይርዳው።
ለወይዘሮ ሳራ ይርዳው
ለወይዘሮ ሳራ ይርዳው ደግሞ ይኸው የምስክር ወረቀት ተዘጋጅቷል። ይኸው ለወይዘሮ ሳራ ይርዳው አባታችን እየሰጡልን ነው። እልል ብላችሁ እግዚአብሔርን አመስግኑላቸው። ለእህታቸው ደግሞ እንዲህ ነው መቼም መልካም ሰው በአረገ ትውልድ ሁሉ የተባረከ ነውና እህቶቻቸውን ሁሉ አስከትለው በመምጣት ምስክር ወረቀታቸው ወይዘሮ መቅደስ ለወይዘሮ መቅደስም ደግሞ ይኸው ተሰጥቷል ምስክር ወረቀቱ። እልል ብላችሁ እግዚአብሔርን አመስግኑ። እሺ እንግዲህ
እድል ለሁላችን ይስጠን እግዚአብሔር። የእርስዎ እድል ለሁላችን ይስጠን። አያችሁ ቅንኡ ለእንተ ተአቢ ጸጋ፣ ለምትበልጥ ነገር ቅኑ ይላልና እዚህ ያለን ሁላችንም በእናታችን ልንቀና ይገባል። አይገባም? ምእመናን ይገባል። ልንቀና ይገባል። ምክንያቱም ይህ ቦታ ዛሬ በገንዘብ ቢተመን ቅድም ክቡር ጸሐፊው ይነግረኝ ነበረ 1500 በካሬ ገብቷል አሉ። ነገር በወደ ገንዘብ ሲተመን ይሄ ከ50 ሚሊዮን ብር በላይ ነው ለቤተ ክርስቲያን የሰጡት። ክብር ምስጋና ለእርሱ ይሁን። አዎ 50 ሚሊዮን ብር እናታችን 50 ሚሊዮን ብር በባንክ ቢኖረውት ይዘውት አይጓዙም። አንዲትም ሳንቲም ይዘው መሄድ አይቻልም።
አይደለም እጅ የለበስነው ያማረ ልብሳችን እንኳ ይዘን አንጓዝም። በአንዲት ከፈን ተጠቅልለን እዚች አፈር ላይ ነው የምንገባው ወገኖቼ፣ የትም መግባት አይቻልም። አስቡ፣ ሁላችንም እዚህ ስንቆም ማንም በዚህ ምድር ላይ የሚቀር የለም። ስለዚህ እናታችን ስንቅ ነው የያዙት። አዩ፣ ረጅም ጉዞ ይጠብቅዎታል። ተስፋ አለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያቺ ተስፋ የምናደርጋት በእምነት መነጽር የምናገኛት ወይ የምናያት ወይ ደግሞ በእምነታችን የምንገባባት ያቺ የእግዚአብሔር መንግስት ከገባንባት የማንወጣባት፣ ውጣ ውረድ የሌለባት፣ ጠብ ጭቅጭቅ የሌለባት፣ ኦሮሞ፣ አማራ፣ ትግሬ፣ ጎንደር ምናምን የማይባልባት፣ ቅዱስ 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 እያልን እግዚአብሔርን እያመሰገን የምንኖርባት ያችን ለመውረስ ነውና ያደረጉ የልቦናዎትን ሐሳብ እግዚአብሔር ይፈጽምልዎት። ዘሮትም የተባረከ ዘር ያድርግልዎት። ልጅም አይቻለሁ። አንድ ወጣት አንቺ ልጅ ማነሱ ሁለት ናቸው። ወንድም አለ። እናንተ ልጆች ጎን ለጎን ያሉ አያችሁ፣ የእናታችን ልጆች ደስ አይላችሁም? ልጆች እንደ አይነት ደስ አይላችሁ? እናታችሁ እርግጥ ለእናንተ አውርሰዋችሁ ቢሄዱ ደስ ይላችሁ ነበረ። ነገር ግን ከዛ ከእናንተ በላይ ግን የመንግስተ ሰማያት መውረሻ ነው የሰጧችሁና ደስ ይበላችሁ። እናንተም አደራ የምንላችሁ ሌሎቹ ልጆች ካሉ ወንድሞች እህቶችም ካሉ አደራ የምንላችሁ እምነታችሁን ጠብቃችሁ እንደ እናታችሁ እምነታችሁን ጠብቃችሁ። ይህ ዘመን ክፉ ዘመን ነው። ብዙ ወጣቶች ተሰናክለዋል። እምነታቸውን ቀይረዋል። ከዚች ቤተ ክርስቲያን ወጥተዋል። ስጋውና ደሙ በሚቆረስባት ወጥተው እውነተኛ ክርስቶስ በሚመለክበት ወጥተው ያልሆኑ ቦታ እያየናቸው ነውና እናንተ ግን አደራችሁ የእናታችሁን እምነት ይዛችሁ ጠንክራችሁ እንድትሄዱ እግዚአብሔር ይርዳችሁ። አደራችሁ የእናታችሁን ስራ እንድትሰሩ እናንተም እግዚአብሔር ዕድሜ ስሰጣችሁ ሀብት ንብረት ስታገኙ ልክ ለእናታችሁ የሰጡትን ስራ እንድትሰሩ ቤተ ክርስቲያን አደራ ትላችኋለች። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ በመቀጠል የተከበሩ ክቡር አባታችን መልአከ ሕይወት፣ የተከበሩ ክቡር ጸሐፊ፣ ሌሎቹም የካህናት እዚህ የደከማችሁ በእውነት ነው የምላችሁ ብዙ መስዋዕትነት ከፍላችኋል። ብዙ ውጣ ውረድ አለው። እኔ እንኳ በዚህ ክፍለ ከተማ ከመጣሁ ጀምሮ ወደ 7 ወር 8 ወር ይሆነኛል። ብዙ መከራ ነው ያለው። ገና ነው ቦታው እንደምታዩት ፈተና አለው። ነገር ግን ክርስትና ማለት በፈተና ካልተፈተን ክርስትና የለምና ይህ ቦታ ወጥተው መከራ አይተው በገንዘባቸው ገዝተው ለቤተ ክርስቲያን ለእናንተ አስረክበዋልና እሳቸው በሕይወት እያሉ እንዲደሰቱ ልጆቻቸውን የእናታችን ቤተ ክርስቲያን እያሉ እንዲደሰቱ አደራችሁ እንድትወጡ በፍቅር ሁናችሁ በሰላም ሁናችሁ በመሬቱ ላይ የሚከራከሩ ሰዎችም የኛ ነው የሚሉትም እስከሚገባቸው ድረስ በጠብ በጭቅጭቅ ሳይሆን እየጠራችሁ በሽምግልና እባካችሁ እያላችሁ ይህን ነገር ኃላፊነታችሁ እንድትወጡ አደራ ላለሁ በክፍለ ከተማችን ቤተ ክህነት ስም። ከውጭ ሀገር መጥታ ለኤርትራ ነው የምሰጠው ሳትል የሁላችሁ ሃይማኖት አያችሁ ድንበር የለውም። በቃ ድንበር የለውም። ሃይማኖት እግዚአብሔርን ማምለክ ነው። አያችሁ ያንን ብላ እዚህ መጥታ 23,000 ምናምን ይዘው መጥተው በእሱ አማካኝነት የተቸገረች ቤተክርስቲያን አለች ብሎ እዚህ ድረስ ይዞ መጥቶ ይህን ማድረግ እንደው በእውነት መምህር እድሜ ይስጥህ እግዚአብሔር፣ ጤና ይስጥህ እግዚአብሔር፣ ጤና ይስጥህ እግዚአብሔር፣ ቀሪ ዘመንህን እግዚአብሔር ይባርክልህ። እችን ኤርትራዊቷን እህታችንም አለች ይላል እግዚአብሔር አምላክ እድሜና ጤና ይስጥሽ።
አለች።
እሺ ጤና ይስጥሽ፣ አይዞሽ። እምነት አንድ ላይ ነው። በኋላ ላይ ስንሄድ የኤርትራ መንግስተ ሰማያት ለብቻ፣ የኢትዮጵያ ለብቻ፣ የአሜሪካ ለብቻ የሚባል የለም። ሁላችን የምንገናኘው እግዚአብሔር ቤት ነው። እዛ ጋር ልዩነት የለም ወገኖቼ። በክርስትና ሕይወት ልዩነት የለም። ለዓለም ነው የተሰቀለው የኔና የእናንተ አምላክ። ለሰው ልጅ ለሚገርፉት፣ ላዋረዱት፣ ለሰደቡት፣ ምራቅ ለተፉበት ነው እሱ የተሰቀለውና እድሜና ጤና ይስጥሽ። እሺ እግዚአብሔር ባለሽበት ይጠብቅሽ። ሀሳብሽን ሁሉ እግዚአብሔር ይፈጽምልሽ።
ክርስቲያን ሙሽራ ደምቆብሻልና ዛሬ ኆኅተ ብርሃን ባንዲራ በልልኝ እባክህ። በጣም ደስ ይበልሽ በእውነት ቤተ ክርስቲያን ሙሽራ ደምቆብሻልና ዛሬ ኆኅተ ብርሃን ባንዲራ። አምላኬ አምላኬ እገይስ ኀቤከ፣ አምላኬ አምላኬ እገይስ ኀቤከ፣ ሊቃውንት ወሕዝብ እንከላከል በጋራ፣ ሊቃውንት ወሕዝብ እንከላከል በጋራ፣ እንዳይዞር በፊት በኋላችን መናፍቅ አሞራ ብለው እባክህ። ሊቃውንት ወሕዝብ እንከላከል በጋራ።
እንዳይዞር በፊት በኋላችን መናፍቅ አሞራ ያጠናልና እሱም የእኛን ሁኔታ በተራ እንዳይዞር በፊት በኋላችን መናፍቅ አሞራ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ዘካርያስ ሐዋርያ ሰባኬ ወንጌል በበደወሉ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ዘካርያስ ሐዋርያ ሰባኬ ወንጌል በበደወሉ ዘበመንኖ ዓለመ ወበመንኖ ሕይወተ በምድርነ ዘበኡርጌ ምንጭ ተከለ ታቦተ በለው እባክህ። ይትባረክ እግዚአብሔር አምላከ አበዊነ ዘካርያስ ሐዋርያ ሰባኬ ወንጌል በበደወሉ ዘበመንኖ ዓለመ ወበመንኖ ሕይወተ በምድርነ ዘበኡርጌ ምንጭ ተከለ ታቦተ እስመ ዘርአ ቡሩክ ውእቱ ወወልደ መፍቀሪ ታቦተ በለው። ዘካርያስ ሐዋርያ።
በዲቁና አገልግያለሁ። እቺ ቤተ ክርስቲያን በመቃኞ ውስጥ ሆና ሳያት በጣም ነው ያዘንኩት። ወንድማችን ምስራቅ እንደነገረኝ አባታችንም ባሉበት ሰዓት ጽላቱ ላይ ዝናብ ይዘንብ ነበረ። የስራዬ ቦታ ይሄ ነው ብዬ መናገር አልችልም፣ ግን ለዚች ቤተ ክርስቲያን ብዙ ተለፍቷል፣ ብዙ ተደርጓል፣ መስዋዕትነት ተከፍሏል። እዚች ቦታ ላይ እንደዚህ አምራ ስትታይ በጣም ደስ ትላለች። እኚህ እናት እሳቸው ደግሞ ይቺን መሬት ሰጥተው ለቤተ ክርስቲያን ሲያበረክቱ እኛ የቤተ ክርስቲያን ልጆች ደግሞ ለምንድን ነው ቤተ ክርስቲያኑን በፕላን ከፍ ባለ ነገር የማናሳምረው በሚል ብዙ ወንድሞችና ብዙ ኢንጂነሮችም ከኛ ጋር ስላሉ ይሄን እናንተ ፊት ደግሜ ደጋግሜ ቃል እገባለሁ። ለእናታችን ለረጅም ወራት ለረጅም ዘመናት እድሜውና ጸጋውን ያብዛላቸው። እናንተም ደግሞ አዲሱ ቤተ ክርስቲያን መሰረተ ድንጋዩ እንዲኖር በጸሎት እንድትረዱን ብቻ ነው ምንፈልገው። በጸሎት መሰረተ ድንጋዩ እንዲቀመጥ ጸሎት ብቻ ያስፈልጋል። ስለዚህ ውጤቱ ወደ 75% ተጠግቷል። በመንፈስ እናታችን ፊት ቆሜ ስናገር ባለቤቱ ደግሞ አማኑኤል ከኛ ጋር ስለሆነ እኛ በሱ ኃይልና ብርታት የማንጨርሰው ነገር አልፏል። ምጥ ሰዓት አልፏል። ዛሬ የደስታና የእልልታ ጊዜ ነው። ስለዚህ የሚመጣው ደግሞ የተስፋ ሰዓት ስለሆነ እናንተ በጸሎት እንድትረዱ ነው። እግዚአብሔር ፍጻሜውን ያሳምርልን።
ለወንድማችን ለአባታችን ለወልደ ትንሣኤ ቃለ ሕይወት ያሰማልን። ዛሬ ግን አንድ ነገር የማየው ነገር አለ። ሰው ደስተኛ ነው፣ ጭብጨባው ሞራሉ ግን የደከመ ነው። እስኪ ፈጣሪያችሁን አመስግኑ። ከዚህ የበለጠ ልደት የለም። የእግዚአብሔር ልጆች ቤተ ክርስቲያኗ ሕልውና የተረጋገጠው ዛሬ ነው ብላችሁ አላፈር ትክክል ነው። ምክንያቱም እናታችን የሉም፣ ሊቀ ስዩማን ምስራቅ ተወካይ ነው፣ እሳቸው ግን የሉም። እውነት ከሆነ ለምን እሳቸው አይመጡም? ስንት በውስጣችን ስንት ሐሜት ነበር፣ ስንት ሽኩቻ ነበር። እግዚአብሔር ያን ሁሉ ሊያጠፋ አንድ ሊያደርገን ሊያፋቅረን በፍቅር ሊሰበስበን ፈቅዶ እናታችን አምጥቶልናል። ደስ ይበላችሁ የእግዚአብሔር ልጆች፣ ደስ ይበላችሁ። እየተሸጠ እየተለወጠ ሰው እየተጋደለ ባለበት ዘመን እሳቸው ግን ይህንን መስጠት እንግዲህ ከዚህ የበለጠ የእግዚአብሔር ሰው የለም፣ የእግዚአብሔር ልጅ ነው። ስለዚህ ይሄ አይበቃም ያልኩት ምንድነው? ከነገ ጀምሮ ከነሐሴ 1 ቀን ጀምሮ ግልጋሎቱ ይቀጠቦቹ መራባቸው እሱ መራቡን ካወቀ ያ ጸሎት መንበረ ጸባዖት ሲደርስ ንጹህ ጸሎት አይደርስም። ልቅሶም አለበት። የእግዚአብሔር ልጅ ልቅሶ ስላለበት ሐዘን ስላለበት ይሄ የሚያመጣው ደስታን ሳይሆን መከራ ያመጣል ብዬ በራሴ በኩል እየጸለይኩና እያዘንኩ ነው ያለው። ሰው የሚያየው ገጽን ነው፣ እግዚአብሔር ግን ውስጥን ያያል። እኔ ግን እያልኩ ያለሁት የእነዚህ አባቶቻችን አለመብላት፣ አለመጠጣት፣ አለመልበስ ምን ያመጣብኝ ይሆን ብዬ እያሰብኩ ነው፣ እየጸለይኩ ነው ለራሴ። እኔ ሳልበቃ መሪ ስላደረገኝ እግዚአብሔር፣ መሪ ካደረገኝ ደግሞ የሚመራውን ሕዝብ የሚመራውን ካህናት ቤተሰቦቹ ለቤተሰቦቹ አለማዘን በጣም ከባድ ስለሆነ ይሄ ከበድ ስላለን ወገኖቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እባካችሁ በተለይ ክቡር የምንወድህ መምህር ዘማሪ ልዑልሰገድ የምንወደው አባታችን መጋቤ መላከ ፍስሐ አፈወርቅ ይህን ጉዳይ አስባችሁ በውጭ ያሉ ሰዎችን ወዲህ እንደዚህ ዛሬ 23,000 ብር እንደመጣልን ሁሉ እየነገራችሁ ወገኖቻችን እየመጡ ገንዘቡ በህጋዊ ካርኔ። በነገራችን ላይ ቤተክርስቲያኑ አካውንት አለው። አካውንቱን መናገር እፈልጋለሁ፣ ስጡኝ። አካውንቱ ሲከፈት በእኔና አሁን ባስተማሩን አባታችን በምንወዳቸው በመላከ ምሕረት በዘካርያስ ነው የተከፈተው። ምክንያቱም ሰበካ ጉባኤ ያልተዋቀረ ስለነበረ። አሁን ግን ሰበካ ጉባኤ ተመርጦ ምክትል ሊቀመንበር ተመርጦ ኢንጂነር ቻሌ ጸጋዬ በክቡር አባታችን ተተክቶ ሀገረ ስብከት ደብዳቤ ጽፏል። የሚንቀሳቀሰው በእኔና በምክትል ሊቀመንበሩ ስለሆነ የምትሰጡት ገንዘብ በሕግና በሕግ ብቻ ለሚያስፈልገው ነገር ስለሚውል ያለ ስጋት ይበላል ይጠጣል የሚለውን ሳትሰጉ በሕግና በስርዓት ይበላል። አዎ አባቶች ካህናት ይበላሉ ይጠጣሉ። እኛም ደሞዝ ማግኘት እንፈልጋለን። የመስረቅ ዓላማ የለንም። እውነት እንገራችሁ አማኑኤል በሚያውቀው ሰርቆ የመብላት ዓላማኛ የለንምና አባቶቼ፣ ወንድሞቼ፣ እህቶቼ እባካችሁ በአካውንቱ እስቲ አካውንቱ ስጠኝና ጸሎት አደርጋለሁ። በአካውንታችን ቁጥር ክቡር የምንወድህ ወንድማችን ይህን ነገር አስተላልፈህልን ግንቦት 28 ቀን ነበር ይሄ ነገር ለዓለም ይስተላለፋል ብሎ የቀጠሮ የሰጠን ወንድማችን የእግዚአብሔር ፈቃድ ሆኖ ዛሬ መጥቶልናል። ለካህናቶች ደግሞ ቤተልሔም አልሰራንም፣ አዳራሽ ያስፈልገናል። የሰንበት ትምህርት ቤት አዳራሽ ያስፈልገናል። ይህን ሁሉ የካህን ደሞዝ ያስፈልገናል። ይህን ሁሉ እናንተን ይዘን መስራት ስለምንፈልግ እጃችሁን እንድዘረጉልን በአማኑኤል ስም እጠይቃችኋለሁ።
አይይብኝ አይነ ሞት አያገኝብኝ ኩነኔ፣ አይይብኝ አይነ ሞት አያገኝብኝ ኩነኔ፣ ወልደ ገብርኤል ሰንብት ለኔ አይኔ ነህና ብርሃኔ። ሰንብት ለኔ አይኔ ነህና ብርሃኔ፣ ኆኅተ ብርሃን ሰንብች ለኔ አይኔ ነሽና ብርሃኔ። እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ለዚህ ያደረሰን ለዚህ ላደረሰን እግዚአብሔር ይመስገን። ለዚህ ላደረሰን ለዚህ ላደረሰን እግዚአብሔር ይመስገን።
አማኑኤል አገልጋይ፣ አማኑኤል ተከታይ፣ የተዋሕዶ አገልጋይ ሲያበራ ተመልከቱ፣ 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 ተመልከቱ አማኑኤል ወጣቱ፣ አማኑኤል ሊቃውንቱ፣ አማኑኤል ሊቃውንቱ ሲያበራን እንደ ጀንበር፣ ሲያበራን እንደ ጀንበር፣ ሲያበራን እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ የአማኑኤል የወርቅ ወንበር፣ የአማኑኤል መግቢያ በር ሲያበራን እንደ ፀሐይ። ወዳታለሁ፣ ወዳታለሁ፣ እናቴ ነሽ እላታለሁ፣ ቋንቋዬ ነሽ እላታለሁ፣ የእናታችን መመኪያ ነሽ እላታለሁ። ድንግል ወረደች በመላእክት ታጅባ፣ ድንግል ወረደች በመላእክት ታጅባ፣ ወረደች ወረደች በመላእክት ታጅባ። ማንን ይዛ? አማኑኤልን ይዛ። ማንን ይዛ? አማኑኤልን ይዛ። ማንን ይዛ? አማኑኤልን ይዛ። ማንን ይዛ? አማኑኤልን ይዛ። ድንግል ወረደች ወደ ኢትዮጵያ፣ ድንግል ወረደች ወደ ኢትዮጵያ፣ ድንግል ወረደች ከሚካኤል ጋራ፣ ድንግል ወረደች ከሚካኤል ጋራ። ማንን ይዛ? አማኑኤልን ይዛ። ማንን ይዛ? አማኑኤልን ይዛ። ማንን ይዛ? አማኑኤልን ይዛ። ማንን ይዛ? አማኑኤልን ይዛ። ያም ለኔ ይላታል ወደኔ፣ ያም ለኔ ይላታል ወደኔ፣ ያም ለኛ ይላታል ወደኛ፣ ያም ለኛ ይላታል ወደኛ። ገለቴ ፈማና አማ በራበራቴ
አቶ ግርማ ይሄ በረከት፣ ይሄ ድነት፣ ይሄ ፍቅር፣ ይሄ አንድነት፣ ይሄ ሰላም ዘለቄታ እንዲያደርግልን ቅዱስ ፈቃዱ ይሆንልን። ሁላችሁ አጨብጭቡ፣ አመስግኑ። እንግዲህ መሰረቶቹ እነዚህ ታላላቅ ሰዎች ናቸው። እናታችን ደግሞ ከነሱ ጋር በመዛመዳቸው በመግባባታቸው ነው ይሄ ሁሉ በረከት የተገኘው። ስለዚህ እግዚአብሔር አምላካችን ይሄ ስንናፍቀው የኖርነው አያችሁ፣ እግዚአብሔር ለሁሉም ጊዜ አለው። ሶሎሞን ተናግሯል። የሰው ክፉ ምንም የለውም። ልንገራችሁ፣ የሰው ክፉ አንድ የለው። ለመግባባት ጊዜ፣ የፍቅር ጊዜ አለው። ሰዎች ተጣልተው ጊዜ የሚወስዱበት ጊዜ አለው። የሚታረቁበት ጊዜ አለው። ይሄ ሁሉ የእግዚአብሔር ፈቃዱ ልጆቹን ሊጎበኝ፣ እንዴ የሚገርም እኮ ነው። ልጆቹን ሊባርክ እኒህን የተባረኩ ዘሮች አማኑኤል ሲመጣ እነሱ አማኑኤልን ጠልተዋል። በምንም ታምር ግን ምንድነው ይሄ ጊዜውን ጠብቆ አማኑኤል አምላካችን ወደዚህ ሁላችንም አንድ ሊያደርግበት የፈለገው ቀን ዛሬ ስለነበረ ነው። ዛሬ እንድንገናኝ አድርጎናልና እስቲ ፈጣሪያችን አሁን እናመስግነው። የሚወደዱ ወንድሞች፣ እኔ ከወልደ ገብርኤል ቤት እኮ ቤተሰብ ነኝ እኮ፣ እውነት ልንገራችሁ፣ ቤተሰብ በልቻለሁ፣ ጠጥቻለሁ።
ባለቤቱ ቅዱስ ናት። አባታችንም ቅዱስ አባት ናቸው። በጣም የተባረኩ ዘሮች ናቸው እኮ ታሪካቸው። እኛ አሁን እኮ ስንግባባ ስንነጋገር እኮ እውነት ንገራችሁ፣ እኔም በድዬ ከሆነ ሌላም ሰው የበደለ ካለ ንስሐ ያስፈልገናል። ወንድማማች እንዴት ይለያያል? ሁሉም ነገር ቀሪ ስለሆነ በሚቀረው ነገር የማይቀር ስራ ተሰርቷልና አማኑኤል አሁንም የተመሰገነ ይሁን። አማኑኤል የተመሰገነ ይሁን። የኛ አባት ቻይ ነው። ይገርማቸዋል። እኔ ብሆን እቸኩላለሁ፣ ሰው አስቀይማለሁ። የኛ አባት ሩሩ ቻይ አምላክ እኛን ፈጥሮ እኛን ሊባርክ እኛን ሊቀድስ ይህን የተባረከ አካባቢ፣ ይሄ አካባቢ ህዝብ ነው ልንገራቸው፣ ጥሩ ህዝብ። እኔ ብዙ ቦታ ሰርቻለሁ። ይሄ አካባቢ ህዝብ በጣም ጥሩ ህዝብ ነው። ምናልባት ከስራ ብዛት ይሁን ወይ ከኛ አያያዝ ከኛ ድክመት ይሆናል እንጂ ከህዝቡ ችግር የለም። ወደፊት ግን እኛም ስህተታችን እያረም ክቡራን አባቶቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችን ከእናንተው ጋር እንሰራለን። እኛም ልጆቻችሁ ነን። ስናጠፋ ቆንጥጡን፣ ምከሩን። ተያይዘን መንግስተ ሰማያት እንድንገባ እንጂ የምንፈልገው ተያይዘን ሌላ ቦታ እንድንሄድ ፍላጎት የለንም። በእውነት ልንገራችሁ። ስለዚህ ዛሬ ሁሉ ነገር ታስሷል፣ ፍቅር ወርዷል። አቤት ይህን ጊዜ ሰይጣን እያለቀሰ ነው። አሁን ሰይጣን አለቀሰ። እርቅን የማይወድ ሰይጣን ነው። አሁን እያለቀሰ ነው። መንፈስ ቅዱስ ደግሞ ተደስቷል። ደስ ይበላችሁ እግዚአብሔር። ከአሁን በኋላ በዚህ አካባቢ መመካከር፣ መነጋገር፣ መተራረብ እንጂ መተማማት ከዛሬ ጀምሮ ያቆማል። መተማማቱን ያርቅልን፣ መተማማቱን ያርቅልን። እኛ እኮ የእግዚአብሔር ልጆች ዛሬ ነው ያለነው፣ ነገ እኮ የለንም። ዛሬ አሁን ይህን speaker ይዤ እግዚአብሔር ስለመደበኝ እንጂ ብቁ ሆኜ አይደለም፣ ብቁ አይደለም። እግዚአብሔር ግን መቼስ እሱ ካዘዘ እምቢ ማለትም እንደ ዮናስ ችግር ያመጣል። ዮናስ አልታዘዝም በማለቱ በአሳ አንበሬ 3 መዓልት 3 ሌሊት አድሯል። ፈጣሪውን አልታዘዝም ብሎ አሳ ውጦት በአሳ ሆድ 3 መዓልት 3 ሌሊት አድሯል። እኛም ደግሞ አንበቃም፣ አንችልም፣ አናገለግልም ብንል የአማኑኤል ክንዱ ከባድ ነው። ከሰው ጋር እንዲህ መታረቅ ይቻላል። ከእግዚአብሔር ጋር ከተጣላን ግን ከባድ ነው የእግዚአብሔር ልጆች። ስለዚህ ከእግዚአብሔር ጋር ሳንጣላ እንድንኖር ማን ይርዳ? ማን ይርዳ? ፈጣሪያችሁን አመስግኑ። እንግዲህ የእናቴ ልጆች የምወዳቸው ወልደ ገብርኤል አባቴም ወንድሜም ከዛሬ ጀምረን እየተወያየን እየተመካከርን ይህን ቤተክርስቲያን እናሳድግ። ሌላ አጀንዳ የለንም። እናታችንም ደግሞ ማቱሳላ አብርሃም ይስጥልን። እርስዎ ባይገኙ ባይመጡ ይሄ ፍቅር ይመጣል እንዴ? በፍጹም አይመጣም። የእሳቸው መምጣት ምን ይዞ መጣ? ምን ይዞ መጣ?
ፍቅር ይዞ መጣ።
አመስግኗ ታዲያ ፈጣሪያቸው። ስለዚህ ይሄ ሰላም ዘለቄታ ይኖረዋል። ይሄ ፍቅር ዘለቄታ ይኖረዋል። መጸለይ ያለብን እንግዲህ ሱባያችን ከእሑድ ጀምረን ሁላችን ተገንተን ይገርማቸዋል። እኛ እኮ ተጠብቀናል። በሌላ ሀገር ስታዩት ሰው ሲሞት ነው። በሌላ ሀገር ስታዩት ሰው ሲታረድ ነው። በሌላ ሀገር ስታዩት ቤተክርስቲያን ሲቃጠል ነው። እንደኛ አማኑኤል የጠበቀው ማን አለ? እንቅፋት እንኳን ሳይመታል ያ ክፉ በሽታ እንኳን መጥቶ አንድ ሰው እዚህ አካባቢ ሳይያዝ አድኖናል። እንደ አማኑኤል ያለው ኧረ አመስግኑት አማኑኤል። ስለዚህ የካህን ደሞዝ ይጎልናል።
አፍርሰውብን በማታ እናስገባ ሲል አማኑኤል በቀን ነው ብያለሁ። አሁን ሁሉ ነገር ሆኗል። ያለፈ ማንሳት የለም። እኔ እነኚህ ልጆች ልጆቼ ናቸው፣ ህሊናቸው ያውቃል። ይሄ ማቲ ነው፣ አለማየሁ ልጅ ነው። በእውነት ፍርድ ቤትም እንደ ማኩረፍ ሲለው ጎትቼ ነው ያነጋገርኩትና እኔ እንደ ጎትቼ ናል ብዬ ነው ያነጋገርኩት። ልጆቼ ናቸው። አቶ ውርጌና አቶ ነጋሹ አባቶቼ ናቸው እና እግዚአብሔር ወደ እሱ ባሪያ ያድርጋቸው፣ አማኑኤል ባሪያ ያድርግ። ለሁሉ ሕዝብ ግን ልናገር የምፈልገው ሞት መኖሩን እንወቅ። ጌታ ካልፈቀደ ሰውነታችንንም ይዘን አንቀበርም። ጌታ ሲፈቅድ ነው። ከዚህ ብንወጣ እግራችን ቢቆረጥ በቁመናችን ገላችንን ቀበርን ማለት ነው። እግዚአብሔር በመልካም እንዲወስደን፣ አገራችንን ሰላም እንዲያደርግልን፣ አንድነት እንዲሰጠን፣ የተባለውን መለያየት የሚባለው እንዲጠፋልን አማኑኤል ይርዳን። ሁላችሁም እዚህ ያላችሁም እግራችሁ የረገጠበት ሁሉ የአማኑኤል ባሪያ ይሁን። ሞትን አስታውሱ ልጆቼ፣ ሞት መኖሩን እወቁ ልጆቼ። እሺ።
ቃለ ሕይወት ያሰማልን። አመስግኑ እስኪ።
እናታችን ለካህናቱ ደሞዝ ለማስቀደሻ ለማስወደሻ ብለው 1500 ብር ሰጥተው ነው አሁን ይህንን ቃላት የተናገሩት። እድሜና ጤና ይስጥልን።
ሁላችን እናስብ ነበረ። ለፍቅር የማይሳሳ ማንም የለም። አምላክ ወንድሞቻችንን መጥተው እናታችንን መጥተው ብዙ ወገኖቻችን ልጆች መጥተው አማኑኤል ያንተ ልጆች መጥተው በቤት ተሰብስበው ጸልየው ፍቅር አስፍነህልናልና ይህን ፍቅር፣ ይህን አንድነት፣ ይህን ሰላም የመጨረሻ እንድታደርግልን ቅዱስ ፈቃድ ይሁንልን። ጉባኤያችን ባርክልን። አምላካችን እግዚአብሔር በዚህ ቤተክርስቲያን
እሺ፣ አሁን እዚሁ ቦታ ላይ ኮተቤ ከቅዱስ ገብርኤል ከፍ ባለው ቦታ አማኑኤል እንግዲህ እስካሁን ያየነው ትልቅ ሰፊ ሜዳና ቤተክርስቲያኗ ትንሽ ነች እና እዚህ ካሉት አገልጋዮች ወይም ደግሞ እዚህ ካሉት ምዕመናን አባቶች መካከል እስኪ ስለዚህ ቦታ እንደው አጠር አድርገው ይንገሩን እስኪ።
እሺ፣ እንግዲህ እንደ አካባቢ ነዋሪ እዚህ አካባቢ ነዋሪ ነን። ቅዱስ እዚህ አካባቢ ኡርጌ ምንጭ ቅዱስ አማኑኤል ቤተክርስቲያን ነው። ያው እንደምታዩት ባዶ ነው፣ አጥር የለውም።
እሺ።
አገልጋዮቹ ደሞዝ የላቸውም። እንግዲህ የቤተክርስቲያን ከተመሰረተ ጀምሮ እስካሁን ድረስ ምንም አይነት ነገር እየተከፈላቸው አይደለም።
አንድ ላይ ይሁን
ግን አገልግሎቱ እየተቋረጠ አይደለም፣ በደንብ እየተገለገለ ነው። በጣም ሊቃውንቶች አሉ፣ እያገለገሉ ነው። ደሞዝ የላቸው። እንደምታዩት ቤተልሔም የለውም፣ ቤተልሔም የለውም፣ አጥሩ ዙሪያውን የለውም። እንደምታዩት ነው።
ኡርጌ ምንጭ ለምን ተባለ? ኡርጌ ምንጭ እንዴት ተባለ?
ኡርጌ ምንጭ የተባለበት ምክንያት ኡርጌ ምንጭ ኡርጌ የሚባሉ ሰው ነበሩ እዚህ አካባቢ።
እሺ።
ቦታው ይዞታው የእሳቸው ነው እና አሁን ሆተ ብርሃን የሚባሉ ሰው ይህንን ቦታ ገዝተው ከ30 ምናምን ዓመት በፊት ነው ይዘውት የነበረው። አሁን አማኑኤልን እወደዋለሁ፣ ለአማኑኤል ለቅዱስ አማኑኤል ቤተክርስቲያን ለቅዱስ አማኑኤል ቦታውን እሰጣለሁ ብለው ለቅዱስ አማኑኤል ቦታውን ሰጡ።
ቦታውን ገዙት መጀመሪያ።
አዎ ገዙት። ገዝተውት ቦታውን ከገዙት በኋላ ከዛ ከ30 ዓመት በፊት ነው የገዙት። ከዛ በኋላ
ስንት ካሬ ነው?
ካሬው ለቤተ ክርስቲያን የሰጡት ሆተ ብርሃን ለቤተ ክርስቲያኑ የሰጡት 10,000 ካሬ ሜትር፣ 10,000 ካሬ ሜትር ለቤተ ክርስቲያኑ በነፃ ሰጥተዋል ለቅዱስ አማኑኤል።
እንዳለ የገዙትን ማለት ነው።
አጠቃላይ የገዙትን በስንት እንደሆነ አይታወቅም። ከ10,000 ካሬ ሜትር በላይ ስለሆነ ቀሪውን የራሴ ነው የአማኑኤል አልነካም። 10,000 ካሬ ሜትር ግን ለአማኑኤል ቃል ሰጥቻለሁ፣ ቃል ገብቻለሁ፣ ለቅዱስ አማኑኤል ሰጥቻለሁ ብለው ለቅዱስ አማኑኤል በነፃ ሰጥተው እንዲሁም ሌላም ሌላም ነገር እያደረጉ ለምሳሌ ውስጡ ቤተክርስቲያኑ ኮርኒሱን ያሰሩት ራሳቸው ናቸው ከቤተሰቦቻቸው ጋር በመተባበር ወደ 100 ምናምን ሺህ ብር አውጥተው ማለት ነው። ስለዚህ እች እናት በዚህ በተወደደ አሁን እንደምታዩት ብዙ ነገር ነው እዚህ ጋር እዚህ ቦታ ላይ አንድ ካሬ 4,000 እና 5,000 ነው እየተሸጠ ያለው። ግን እሳቸው 10,000 ካሬ ሜትር በነፃ ነው የሰጡት።
በነፃ ሰጡ።
አዎ በነፃ ከዛ በኋላ እንግዲህ የተፈጠረው ነገር ያው ባለመግባባት የሸጡላቸው ሰዎች ጋራ አለመግባባት ነበርና እሱን ክርክር ላይ ነበሩ፣ ተካሰው ነበረ።
ከዛ በኋላ ምን ተነሳ?
አሁን ክሱን ወደ ሰላም ለማምጣት፣ ወደ ፍቅር ለማምጣት፣ ወደ አንድነት ለማምጣት ጥረት እያደረግን የአካባቢ ህዝብ የአካባቢ ሰው በሽምግልና ይዞ ዛሬ እንግዲህ ቅዱስ ሚካኤል ቅዱስ አማኑኤል ፍቃዱ ሆነና በዛሬው ቀን ሰላምና ፍቅር አውርደውልናል። እንግዲህ ይሄ ቤተክርስቲያኑ የቤተክርስቲያንነቱ ሆኖ የሚቀጥልበት
ከተገዛ በስነ ስርዓቱ ህጋዊ ከሆነ ክስ ላይ ለምን ሄደ? የከሰሰው ማን ነው? እሺ አባታችን፣ አሁን እንዳየሁት ከሆነ ቦታው ትንሽ ክስ ነበረበት። ህጋዊ ከሆነ እንዴት የክሱና የፍርድ ቤት የውዝግብ ነገር ከየት መጣ?
አዎ የሆነበት ምክንያቱ ምንድን ነው? አባት እናት የሸጡት ለው ምን ያሉት በህይወት ሞተዋል። ስለሞቱ አሁን እንደገና ልጆች ደግሞ እኛ አልፈረምንም፣ ይህን ሁሉ አንሰጥም፣ ይህን ሁሉ ለምን ይሆንብናል እያሉ በዚያ የተነሳ ነው አሁን ይሄ ሁሉ እንደዚህ ያለ ክርክር የመጣው፣ ሁሉ ነገር የመጣው። በፊት እንደውም ይህን ሲባል ይችን ራሿን ይተውልኝና ጠቅላላ ሜዳውን ይውሰዱ ብሎ የከሳሹ ተናግሮ ነበረ። ይችን መሬት
ይቺ የታረሰችውን
እህል የዘራችውን የተዘራውን እሱን ይውሰዱ፣ የቀረውን እሷን ይተውልኝ፣
የተዘራችው ትቅርልኝ
ትቅርልኝ፣ ሌላ ሜዳውን ይውሰዱ ብሎ አማላጅ ላከኝ። ሲልከኝ እኛ የሰው መሬት አንሰጥም ተሆነ ሴትዮዋን ባለ የገዛችውን ተጭነን እንደውም 200 ሜትር 200 ካሬ ሜትር እናሰጠዋለን እንጂ ይህንን ሁሉ ጠቅላላ አንተውም በሚል በዚህ ውስጥ ባለመግባባት ይኸውና ክስ ውስጥ ተሄዶ እስካሁን ድረስ በፍርድ ቤት ላይ ናቸው።
አሁን ፍርድ ቤቱ ገና ክርክር ላይ ነው።
ክርክር ላይ ናቸው።
ግን እሳቸው በቃ ለ30 ዓመት ያህል የገበሩበት ሰነዱ ሁሉ ነገር አለ
አላቸው፣ አቅርበዋል። በዚያ ነው አሁን ወደ ውሳኔ ውስጥ የተገባው።
ቤተክርስቲያኑ ከተሰራ በኋላ ነው ይሄ ነገር የተነሳው።
አዎ።
ሳይሰራ አይደለም።
አይደለም፣ ሳይሰራ።
ይሄ ሁሉ አሁን የቤተክርስቲያኑ የእሳቸው የወይዘሮ ሆተ ብርሃን ቦታ ነው ይሄ ሁሉ አይደል?
አዎ፣ ይሄ ሁሉ የእነሱ ነው።
እና አሁን አጥርም የሌለው እልባት የሌለው ውዝግብ ላይ ስለሆነ ነው።
አዎ፣ ውዝግብ ላይ ስለሆነ እንደዚያ ነው እንጂ ይሄ ሁሉ ነገር ቢስተካከል በአንድ ሳምንት ውስጥ አጥሩም ይታጠራል፣ ሁሉ ቤተልሔሙም ይሰራል። እንደገና ደግሞ አንዳንድ ቢሮዎችም የሰንበት ትምህርት ቤቶችም እነሱ ሁሉ ይጠቃለላሉ፣ ይሰራሉ።
ሁሉ ነገር ቤተልሔሙን አይቸው ራሱ እኮ የሰው ኩሽና እንኳ እንደዛ አይደለም አይቼዋለሁኝ። እና አሁን ግን ዛሬ ሰላም የወረደ መሰለኝ፣ ሰላም የወረደ መሰለኝ ዛሬ።
እንግዲህ ዛሬ አማኑኤል ይሁንና ሰላሙን አወርዷል።
ከሳሾቹ ናቸው መቼም መጥተው ከተከሳሾቹ ጋር ቤተልሔም አንድ ላይ ቤተክርስቲያን ቅድም አብረን እየዘመርን የነበረው።
አዎ እነሱ ናቸው። እንደውም ከሳሹ ለዚህ ማስቀደሻ ለቀዳሾች ሲቀድሰው ሲሄዱ ምሳ ይብሉ ብሎ 400 ብር ከፍሎ ሄዷል።
ዛሬ ማለት ነው።
አዎ ዛሬ።
በጣም ደስ ይላል። እግዚአብሔር ይመስገን። አይ እንደው ሊፈትነን ነው ሰይጣን እንጂ እንደው ይሄ አሁን የተባለው ነገር ይሆናል ተብሎ አይደለም። እንግዲህ ደስታችሁን ግለጡ እናንተ ደግሞ።
በእውነት ዛሬ በሆነው ነገር በጣም ደስ ብሎናል። በእውነቱ ይሄ ቤተክርስቲያን እንግዲህ እንደምታዩት ቤተክርስቲያኗ ብቻ ነች የምትታየው እንጂ ሌላ ነገር እንግዲህ ቤተክርስቲያን ቅጽር ግቢ የለውም።
ምንም ነገር የለም።
ቤተክርስቲያን ቅጽር ሊኖረው ይገባል፣ ግቢ ሊኖረው ይገባል። እንደምታየው ይሄ ሜዳ ነው፣ ሜዳ በሙሉ ሜዳ ነው እና ቅድም መጀመሪያም ተናግሬዋለሁ። አገልጋዮቹ አንድ ቀንም 2 ዓመት ሙሉ ሲያገለግሉ ካህናቶቹ አንድ ቀንም ደሞዝ ተከፍሏቸው አያውቅም እና ለካህናቶቹ አገልግሎቱ ራሱ በስርዓት ሊሰምር የሚችለው አገልጋዮቹ ደሞዝ መከፈል አለበት። እንዲከፈላቸው ጥረት እያደረግን ነው። ምዕመኑም ይሄንን በማየት የተራቆተ ቤተክርስቲያን አዲስ አበባ ላይ ለምሳሌ ከኮተቤ ቅዱስ ገብርኤል ቤተክርስቲያን 200 እና 300 ኪሎ ሜትር ነው ትንሽ ከፍ የሚለውና አዎ ይሄ ነው ከፍ የሚለው።
ሜትር። ኪሎ ሜትር ሳይሆን ሜትር።
አዲስ አበባ ውስጥ ይሄ ቤተክርስቲያን በእንደዚህ ሁኔታ መታየቱና እንትን ማለቱ በጣም ያሳዝናል። ስለ እውነቱ አዲስ አበባ ቤተክርስቲያኖች ሁሉም በጣም የበለጸጉ ናቸው። በጣም ሀብታሞች ናቸው። ህንፃ ያላቸው ሁሉ ነገር ያላቸው ናቸው። ይሄ ቅዱስ አማኑኤል ግን የሁሉም አባት፣ የቅዱስ ገብርኤል አባት፣ የቅዱስ ኡራኤል አባት፣ የሁሉም አባት ፈጣሪ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል ግን አይደለም ህንፃ ሊኖረው አይደለም ትልቅ ቤተክርስቲያኑ ሊሰራ እንደምታዩት ግቢ ራሱ የለውም፣ ቅጽር የለውም፣ ልቅ ነውና ቤተልሔሙ ራሱ በጣም በሚያሳዝን ሁኔታ በሚያፈስ ሁኔታ በጣም ያሳዝናል። እና ይሄ ነገር ምዕመኑ ኦርቶዶክስ ምዕመኑ በእውነት ምስኪን ነው ይሄ ህዝብ። ይሄንን ቦታ በማየት ወደዚህ ቦታ መጥቶ የበረከት ስራ እንዲሰራ፣ ቤተልሔሙ እንዲሰራ፣ አጥሩን እንዲያጥር፣ ካህናቶች ደሞዝ እንዲያገኙ፣ እንዲቀደስ፣ እንዲወደስ፣ ኪዳኑ እንዳይቋረጥ እንዲያደርግልን ስንል
አዎ እንግዲህ አሁን ይሄ ህጋዊነቱ ይፈጸምና እልባት ላይ ከደረሰ በኋላ እንኳን እዚህ ያለው ቀርቶ በውጭ ያለው ህዝብ ለዚህ ቦታ በእውነት እያየ ዝም አይልም እና እንደዚህ አይነት እንግዲህ ቤተክርስቲያን ተብሎ እንደዚህ ልቅቅ ያለ ሜዳ ልቅቅ ያለ ቦታ አጥር የሌለው በጣም በሰማይም ያስፈርድብናልና ይህንን የሚመለከቱ እንግዲህ ሁሉም እጃቸውን ይዘረጋሉ፣ ከአማኑኤል በረከት ያገኛሉ። ዛሬ አንዲት እህታችን ከኖርዌይ እየመጣች ኤርትራዊት እህታችን 23,000 አካባቢ እኔ ይዣት መጥቼ ሰጥታለች። ሌሎችም እንግዲህ እናታችን ይሄን ቦታ ሰጥተዋል። እኛ ደግሞ ብር እየሰጠን ቤተክርስቲያን ማሰራት አያቅተንም። እግዚአብሔር ይስጥልን። እንግዲህ በፍቅር ይደምደም።
በዚህ አጋጣሚ ዘማሪ ልዑል ሰገድን ማመስገን እፈልጋለሁ። ከዚህ በፊት ለሶስተኛ ለአራተኛ ጊዜ ነው እዚህ ቦታ ላይ መጥቶ አሁንም ከውጭ የመጣች 23,000 ምናምን ብር አምጥቶ እንዲያስገባ ያደረገልን ዘማሪ ልዑል ሰገድ ጌታቸውን በጣም ልናመሰግን እንወዳለን። እንደ አገልጋይ እንደ አካባቢ ነዋሪ በእውነት እድሜውን ዘረግ ያርግልን፣ ረዥም እድሜ ይስጥልን፣ የአገልግሎት ዘመኑን ይባርክልን። በጣም ነው እናመሰግንህ። እውነት በጣም የምንወድህ በጣም የቤተ ክርስቲያን እንቁ የሆንክ ስለሆንክ እና በጣም እናመሰግናለን።
ይሄ አካባቢው ኦርጌ ምንጭ ከተባለ በሰውየው ቦታውም የራሳቸው የአቶ ኡርጌ ምንጭ።
ኡርጌ ምንጭ። አቶ ኡርጌ
ምንጯ ደግሞ እዚህ አካባቢ መሰለኝ።
ያው ወደፊት እንግዲህ እግዚአብሔር ከፈቀደ ወደ ጸበል ትቀየራለች ብለን እያዘጋጀናት ያለ።
ትቀየራለች አሁንም ራሱ እንዲህ እንዳለች ምልክት እየታየባት ነው።
ምልክት አለ
ያው ቦታው ህጋዊነቱ በደንብ ሲፈጸም ነው እንግዲህ። ስለዚህ አሁን የደብሩም ስም ኡርጌ ምንጭ ቅዱስ አማኑኤል እና አቡነ ኪሮስ ነው። አካባቢውም ኡርጌ ምንጭ ነው የሚባለው።
ኡርጌ ምንጭ ነው።
ቦታው እንግዲህ የአቶ ኡርጌ ነበረ።
አዎ የአቶ ኡርጌ ነበረ። አሁን ልክ ሆተ ብርሃን ገዝተውት ይሄን ቦታ ለቤተ ክርስቲያኑ በሚሰጡ ሰዓት ኡርጌ ምንጭ ቅዱስ አማኑኤል ተብሎ ተሰየመ።
ይሄ የእሳቸው የአቶ ኡርጌ እድል ነው በእውነት በእሳቸው እንዲጠራ ነው። ቦታው እንግዲህ እናታችን ገዙት፣ እንደገና መልሶ ለቤተክርስቲያን ተሰጠ። ሁለቱም በሰማይ በእውነት ይጻፋል። እናንተንም እግዚአብሔር ይስጥልኝ። አመሰግናለሁ። አሜን አሜን። ቤተክርስቲያኑ ተሰርቶ ደግሞ ለማመስገን ያብቃል። አሜን።